አንቺ ለእሷ ደረበሽ አትናገሪ።
ማሂ ልክ እያደረገች አይደለም። ሰማሽኛ? ልክ
ኧረ በስማም የእድር ቤት መሰለኩ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። በመጀመሪያ ቡቡዬ በመምጣቱ ደስ ያለው ብቻ like፣ share፣ subscribe ያድርግ። እውነት ቡቡ በመምጣቱ እጅግ በጣም ደስ ብሎኛል። ብሩኬ እንኳንም ሰላም መጣ፣ እንኳንም ተመለስ። ዋናው ነገር ለሰው ልጅ ሰውን ማስቀደም ነውና የሚቀድም ነገር መቅደም ያለበትን ላስቀድም ብሎ ነው እንግዲህ ብሩኬ ዛሬ የመጣው። ብዙ ነገር ሳያስተካክል እንደመጣ የሄደበትን ጉዳይ ትቶ እንደመጣ ተናግሯል። ሁላችንም እያየን ነው እየተፈጠረ ያለውን ነገር እና ብዙ ነገር ማስተካከል እንዳለብኝ ተሰምቶኝ ነው የመጣሁት ብሏል። እና እንግዲህ ሀይሜም ትላንትና የለቀቀችውን ቪዲዮ አይቷል። እንግዲህ እኛን ማየት አልፈልግም ብላለች። እንግዲህ ጥያቄ ፈጥሮብኛል ብሏል። ጥያቄ ፈጥሮበታል። እንግዲህ ከባድ ነው እውነት ለመናገር በሀይሚም ለመፍረድ ከባድ ነው፣ በብሩኬም ለመፍረድ ከባድ ነው። ዞሮ ዞሮ በሁለቱም ላይ ለመፍረድ ትንሽ አስቸጋሪ ሁኔታ ነው ያለው። አሁን ማንም ጥፋተኛ ማንም ትክክል የሚለው ነገር በጣም አስቸጋሪ ነው እና እንግዲህ ትላንት እንደዛ አልፈልግህም አይናቸውን ማየት አልፈልግም ባለችውም ላይ ጥያቄ እንደፈጠረበት እየተናገረ ነው። እንዲሁም ደግሞ አሟታል ስለተባለ የእሷንም ሁኔታ ለማየት ነው የመጣሁት ብሏል። እና ያው የእሷ ጤንነት ይበልጣል እንግዲህ የነበረበትን ቦታ ፍቃድ ሰጥተውት እንደሆነ አስፈቅዶ እንደሆነ የመጣው ተናግሯል። እንግዲህ ነግሬያችኋለሁ ለስራ እንደሄደ ነግሬያችኋለሁ። ለስራ ማለት እንግዲህ እኔ ያው እዛ ሊኖር ምናምን አይደለም ያልኳችሁ። ለስራ ማለት መጀመሪያ ላይ ቪዲዮ ሰርቼላችኋለሁ። አሁን መድገም አያስፈልገኝም። እንደሚለው ከሆነ እንግዲህ እንደሚመለስ ነው። በተለይ በተለይ ደግሞ ሀይሚ በትምህርቷ ብሩኬ እንደማይደራደር ታውቃላችሁ። ምክንያቱም ብሩኬ ትምህርቷን እንድትማር በጣም ይፈልጋል፣ አደራም አለበት። በነገራችን ላይ ኃላፊነትም ስላለበት አሁን በጣም በአስቸኳይ ሁኔታ እንዲመጣ ያደረገው የህመሟ ጉዳይና የትምህርቷ ጉዳይ ነው። እንግዲህ ስለተባለውም ወንድ ልጅ እየተናገረ ነው ብሩኬ። እና ዝች part ላይ በጣም ነው ያሳቀኝ ብሩኬ። ምክንያቱም ዘና ፈታ ኮራ ጀነን ብሎ እንግዲህ ሀይሚን እያስፈራራሃት ያለኸው ወንድ እውነት አንተ ቀሚስ ልበስ፣ እንደ ወንድ ነኝ ብለህ ራስህን እንዳትቆጥር አደራ፣ አንተ ቀሚስ ልበስ ብሎ መልእክት አስተላልፎታል። እንግዲህ በጣም ነው የሳኩት። እውነቱን ነው። ሴት ልጅ የሚያስፈራራ፣ ሴት ልጅ የሚመታ፣ ሴት ልጅ በጉልበቱ ለማሳም የሚሞክር ወንድ ሴት ነው፣ ቀሚስ ይልበስ እና በጣም ነው ያሳቀኝ። እውነት ለመናገር confidence ስለሌለህ ነው እንጂ በማስፈራራት ሀይሚን ለማግኘት ማስፈራራት አይጠበቅብህም አንተ confidence ቢኖርህ ብሏል። እና በጣም ሊያገኘው እንደሚፈልግ እየተናገረ ነበረ። Confidence ካለ እኔ አንተን ለማግኘት በጣም ጓጉቻለሁ፣ ላገኝህ እፈልጋለሁ፣ ወንድና ወንድ ይለይልናል ብሏል። እንግዲህ ብሩኬ መጥቼልሃለሁ ተብለሃል። እንግዲህ መጥቼልሃለሁ ዋናው መምጣቴ ነው ብሎ እንግዲህ በ confidence በሙሉ በወንድነት እየተናገረ ነው የእውነት። በዛ ላይ ደግሞ የሀይሚ መደበቅም አናዶታል። እውነት ለመናገር እኔ እዚጋ ልክ ነው ብዬ ነው የማስበው። ሀይሚ በሚዲያ ላይ ባይሆን በውስጥ መናገር ትችል ነበር ለብሩኬ። ቢያንስ ችግሩ እዛ አይደርስም ነበረ፣ እሷም አትጎዳም፣ እሱም ቢያንስ መፍትሄ ይገኝለት ነበር። ከአንድ ብርቱ ሁለት መድኃኒት ነው። ቅድም እንደነገርኳችሁ መፍትሄ አይጠፋለትም ነበረ። ብቻዋን መጎዳት አልነበረባትም በፍጹም ሀይሚ ግን በቃ አንዴ ተጎድታለች፣ ምንም ማድረግ አይቻልም። እና ራስሽን ልክ ነኝ ብለሽ አትቁጠሪ። በጣም ከባድ ነገር እና መጥፎ ነገር ነው ያደረግሽው በራስሽ ላይ አደጋ እንዴት በራስሽም በራስሽ እንደዚህ አደጋ ላይ ታጋልጫለሽ ብሎ በጣም ብሩኬ ተናዷል። እንግዲህ መጀመሪያ ከሀሰን ጋር ነው የተገናኘው ብሩኬ። እንግዲህ ሀይሚ ጋር ውሰደኝ ሲለው እንግዲህ የሰማውን ሰምቷል። እንግዲህ ትላንትና ማየት አልፈልግም ብላለች። እንግዲህ ሀሰን በጣም ፈርቷል። ብሩኬን ይዞ ለመሄድ ካሜራ አጥፋልኝ እያለው ነበረ። ካሜራ እውነቱ ዝጋ ልክ ነበረ ሀሰን ማለት አሁን በካሜራ ውስጥ እንደዚህ ከምትጨቃጨቁ ከምትነታረኩ መጀመሪያ በእርግጥ ያው አንተ ኢትዮጵያ ውስጥ እንደገባህ ማሳወቅ ነበረብህ ለቤተሰብ ለጓደኛ። ምክንያቱም በጣም ብዙ ሰው ብሩኬ እስካሁን እንዴት አልመጣም፣ እንዴት አልመጣም እስካሁን በጣም ብዙ ወቀሳ እየደረሰበት ነበረ፣ እየተሰደበ ነበረ። በመሰደቡ ራሱ በጣም ነው የተናደደው ብሩኬ፣ በጣም አዝኗል። ከሚዲያም እንዲጠፋ ያደረገው ነገር ይሄ እንደሆነ ያው በግማሽ እንትን ተናግሯል። እና ከባድ ነው እውነት ለመናገር እና።
ሀሰን እዚህ ጋር ልክ ነበር። መጀመሪያ ትላንት የተናገረችውን ሀይሚ ሰምተሃል። እንግዲህ ብሩኬ በውስጥ ገብተህ መጀመሪያ ያው እሷን ቅድሚያ ማግኘት ነበረብህ። እዚህ ጋር ስህተት ነው ብዬ ነው የማስበው። መጀመሪያ ከካሜራ ጀርባ ብትፈቱ ጥሩ ነበር። ያው እንግዲህ ብዙ ሰው ስለተናገረ ምናልባት ቤተሰብ ማወቅ አለበት ብለህ ሊሆን ይችላል። ምክንያቱም ብሩኬም ብዙ ነገር እየተባለ ነበረ፣ ብዙ እየተሰደበ ነበረ። እውነት ለመናገር ከሴት ጋር ነው ሁሉ የሄደው ተብሏል። ያው ሁሉም ግምት ነው ሲያስቀምጥ የነበረው የራሱን ግምት እና እነ ጠንፌ ናቸው ትኬት የቆረጡት ምናምን ምን ተናግሬ ያለው ከእሷ ጋር እንዳልሆነ ደጋግሜ ተናግሬ ያለው፣ ያው ግን እሷ ስለምትፈልገው እንዲወራላት ስለምትፈልግ አንዳንድ ጊዜ ፎቶ እሱ ያለበት ቦታ ምናምን ትፖስታለች እና ግን ብዙ ሰው በጣም ተረግጣለች። እሷም አንዳንዴ ሰው ያለ ስራው ሲረገጥ ደስ አይልም። በዛም ብሩኬ በጣም የተናደደ ይመስላል። እውነት ለመናገር ይሄ ነው ጥፋተኛ፣ ሀይሚ ናት ጥፋተኛ፣ ብሩኬ ነው ጥፋተኛ ለማለት እንግዲህ ሁለቱም በእነሱ ልክ ናቸው። ምክንያቱም ብሩኬም ያለውን ነገር ስላላወቀ ነው የሄደው። ግን የራሱ የሆነ ጥፋት አለው። ይሄም በዚህ ጥፋቱም ደግሞ ይማርበታል ብዬ አስባለሁ። ሀይሚን በራሷ ልክ ናት፣ ግን ራሷን ላይ አደጋ አጋልጣለች እና ሀይሚም ደግሞ ስሜታዊ አትሁኚ። አሁን ላይ ተናዳ ምናልባት አንዳንዴ ናፍቆትም እኮ እንደዚህ ያደርጋል። በጣም ነው የተናደደችው፣ ነብር ነው የሆነችው ብሩኬን ስታይ ለመጣሁ ለምን አየ በቃ የሆነ ጭቅጭቅ ንትርክ ነው ሲጨቃጨቁ የነበሩት እና የእውነት ለመናገር ነገሩ ጭራሽ ከልጁ ሁኔታ ነው የበለጠው የእነሱ ጉዳይ። ብሩኬም ደግሞ መረጋጋት አልቻለም። በጣም እየተቆጣ እየጮኸ ነበረ። ሀይሚም ማሂም ሀሰንም እዛ በቃ ማሂና ሀሰን ለብቻቸው ጭቅጭቅ ጀመሩ። ሀይሚና ብሩክም ለብቻቸው ጭቅጭቅ ጀመሩና እንደዚህ አይደለም መሆን ያለበት። ብሩኬም ተረጋጋ፣ ሀይሚም ደግሞ ተረጋጊ፣ ቀስ ብለሽ አስቢበት። ነገሩ በሂደት ይፈታል ብዬ አስባለሁ። ባንዴ አይደለም፣ ቀስ እያለ ይስተካከላል። ግን እኔ እንጃ አዝኛለሁ። ብቻ ቢያንስ ዛሬ ሰላም ይሆናል ብዬ ነበረ። ብሩኬ ዛሬ መምጣቱ ደስ ቢለንም በእንደዛ አይነት መልኩ በጭቅጭቅ በንትርክ በጸብ ማለቁ ግን እኔ ብዙም ደስ አላለኝም። ይደብራል። ናፍቆት እንኳን ተነፋፍቀው እርግጠኛ ነኝ ሀይሚዬም ናፍቃለች፣ ብሩኬም ናፍቋልና ቢያንስ እንደው ሳትጠቃቀፉ መለያየታችሁ በጣም ደብሩኛል። ውዶቼ፣ ማሮቼ፣ ፍቅሮቼ እንግዲህ ደህና ሁኑልኝ፣ እወዳችኋለሁ። የብሩኬና የሀይሚን ሰላም ይመልስልን። ያው ጊዜ ሊፈጅ ይችላል፣ ቀን እንደነገርኳችሁ ግን መታረቃቸው አይቀርም። ዋናው የብሩኬ መምጣት ነው። የብሩኬ መምጣት ሁሉንም ነገር ይፈታል ብዬ አስባለሁ። ምክንያቱም ቁልፉ እሱ ነው። ያም ልጅ እንግዲህ ተስፋ ይቆርጣል ብዬ አስባለሁ። እንደዛ አይነት ነገር ብሩኬም እየተናገረው ነው። የተለያዩ ሰዎች አይዟችሁ ከጎናችሁ ነን እያሉ ነውና እናንተ ያለባችሁ መጨቃጨቅ፣ መጣላት፣ መደባደብ ሳይሆን ችግሩን ለመፍታት መሞከር ነው። ግን ሁለቱም ስሜታዊ ናቸው። እንግዲህ ፈጣሪ ሰላሙን ያምጣልን።